ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም።
ሰሙነ ሕማማት ሳምንት ሙሉ የሚከበር በዓል እንደማለት ነው። ከልጅነቴ ጀምሮ ስትራፖ ራሱ ደስ ይለኛል። ከስራ ወጥቼም ያው ሰግጄ ነው በእግሬ የምገባው። ይህ ሳምንቱን ሙሉ በፍጹም ልብሽ እግዚአብሔርን አስበሽ የምታሳልፊው ስለሆነ ለየት ይላል።
ሕማማት ከሌሎች ጊዜያት ለየት የሚያደርገው በቤተ ክርስቲያናችንም በተለየ መልኩ የሚታሰብ ሳምንት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስን ሕማም ብቻ እያሰበች ሕዝቡ በመስገድ፣ ካህናት ጥቁር ለብሰው፣ መንበሩም ጥቁር ለብሶ የሚታሰብበት፣ አብዝተን ሕማሙን እያሰብን ራሳችን የምንመለከትበት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ዘንድ በጉጉት ከሚጠበቁና አበይት ከሚባሉ አጽዋማት መካከል አንዱ ነው የአብይ ጾም። ይህ ጾም ለ2 ወራት ገደማ የሚከወን ሲሆን ከጾሙ ባሻገር ሕዝበ ክርስቲያኑ ሰከን ብሎ ራሱን የሚያደምጥበት፣ ሱባኤና ንስሐ በመግባት ወደ ፈጣሪ የሚቀርብበት ታላቅ ጾም ነው። በዚህም ሁሉም የጾሙ ሳምንታት ስያሜ ሲኖራቸው በተለይ የመጨረሻው የጾም ሳምንት አሊያም ሰሙነ ሕማማት ደግሞ የክርስቶስን መያዝ፣ መገረፍ፣ መንገላታትና መሰቀል የሚታሰብበት ከሁሉም ሳምንታት የተለየ ትልቅ ሳምንት ነው። በዚህ ሳምንት አብዛኛውን የሚባሉ ሃይማኖታዊ ስርዓቶች የማይከወኑበትና በጾምና በስግደት የሚታሰብ ሲሆን ይህም ከስሙ ስያሜ ጀምሮ የራሱ የሆነ ሃይማኖታዊ አስተምህሮ እንዳለው የሐዋሳ ደብረ ምጥማቅ መድኃኔዓለም ቤተክርስቲያንና የሐዋሳ ከተማ የወረዳ ቤተ ክህነት ስብከተ ወንጌል ኃላፊ እንዲሁም የሐዋሳ ፍኖተ ጥበብ መንፈሳዊ ኮሌጅ መምህር ቀሲስ ሙሉዓለም አባይ ያስረዳሉ።
ሕማማት እንግዲህ ሐመ ታመመ ነው የግዕዝ ግሱ ስናመጣው። መነሻ ሐሳቡን የሚይዘው ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 ጀምሮ ያለው የሕማም ሰው ከሚለው አስተምህሮ ወይም ቃል ጋር ተያይዞ ያለ ነው። የሕማም ሰው ተብሎ የተጠራው ጌታችን ነው። ስለዚህ ሕማማት ጌታን መታመም፣ የጌታን መከራ፣ የጌታን ስለኛ የከፈለውን ስቃይ እና በሕመሙ ደግሞ ያገኘነውን ፈውስ የምናስብበት ሳምንት በኦርቶዶክስ ይሄ ሳምንት በጣም ልዩ ሳምንት እየተባለ ይከበራል። በተለይም ከዓለም በተለየ መልኩ የሕማማት ሳምንት በልዩ ሁኔታ የሚታሰበው ኢትዮጵያ ቤተክርስቲያን ላይ ነው። በሌሎቹ ምስራቅ Eastern፣ Western ጥንታውያን ቤተክርስቲያናቶች ላይ የሚከበረው ከአብይ ጾም ጋር የመጨረሻውን ሳምንት ደረቡ። እኛ ጋር ግን አብይ ጾምን እንጨርስና ሕማማትን ለብቻው አንድ ሳምንት እናስባለን። ጥልቅ ምስጢርና ጥልቅ ሐሳብ ያለው ሳምንት ነው። የመዳን ሳምንትም ተብሎ የሚጠራ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ክርስቶስ ለሰው ልጆች ብሎ የተቀበለውን ስቃይና መከራ ለማሰብ ሰሞነ ሕማማት ብላ በልዩ ሁኔታ ታስበዋለች። ይህንንም ምእመኑ የተከፈለለትን መስዋዕትነት እንዲሁም መከራ በማሰብ ኪራራይሶ አቤቱ ይቅር በለን በማለት በጾም በጸሎትና በስግደት ሳምንቱን ያሳልፋል። በዚህም በእምነቱ አስተምህሮ መሰረት ከሰኞ እስከ ክርስቶስ ትንሣኤ እሁድ ድረስ ስያሜ ተሰጥቶት ሲታሰብ ይውላል። ለመሆኑ የመጀመሪያው ቀን ሰኞ ስያሜው ምን ይሆን?
እንግዲህ እያንዳንዱ ቀን ትርጓሜ ያላቸው የራሳቸው። ስለዚህ ሰኞ መርገመ በለስ ይባላል። የበለስ መርገም ቀን፣ አንጽሖተ ቤተ መቅደስ፣ ይሄ ቤተ መቅደስ መንጻት ቀን ተብሎ የሚጠራ ነው። ሆሳዕና ማግስት ነው ሰኞን የምናገኛት። በዚህ ቀን ጌታችን የብሉዩን ቤተ መቅደስ ያነጻበትን፣ ማለትም በብሉይ ቤተ መቅደስ ላይ የብሉይ ኪዳን ስርዓት አምልኮ ከመፈጸም አኳያ የአምልኮ መፈጸሚያ ሂደቱን በመጠቀም አምልኮ በሚፈጸምበት ቦታ ላይ በጎችና ፍየሎች መቸርቸሪያ አድርገውት ሸቀጦችን ሁሉ አምጥተው ይሸጡ ነበር። ስለዚህ ጌታችን ወደ ሆሳዕና ከገባ በኋላ የሰላም ንጉስ ግባ ተብሎ ለሰላም ንጉስነቱ የዘንባባ ዝንጣፊ ተይዞ ሕፃናት እያመሰገኑት ወደ ቤተ መቅደስ ከገባ በኋላ ያደረገው የመጀመሪያው ቤተ መቅደስን ማንጻት ነው። ስለዚህ ቤተ መቅደስን የማንጻት ቀን ይታሰባል። አንጽሖተ ቤተ መቅደስ ተብሎ የሚባለው በጣም ሰፊ ምስጢር ያለው ያንን የተመለከቱ የብሉያት የሐዲሳት መጻሕፍቶች እየተነበቡ አባቶች በቤተ ክርስቲያን ሆነው መቋሚያ ሳይይዙ ወንበር ላይ ሳይቀመጡ የሕማማት ስራ የተባለ ትልቅ መጽሐፍ አለ። በየሰዓቱ እየተሰገደ እግዚኦ መሐረነ ክርስቶስ ወይም ክርስቶስ ሆይ ማረን ማለት ነው። ያ እየተነበበ የሚደረግበት አንጽሖተ ቤተ መቅደስ ተብሎ ይጠራል።
ሰሙነ ሕማማት ከሌሎች የአብይ ጾም ሳምንታት ለየት የሚያደርገው በኦርቶዶክስ ተዋሕዶ አብያተ ክርስቲያን ስርዓትና ደንብ መሰረት በሰሙነ ሕማማት ከጸሎተ ሐሙስ ውጪ ቅዳሴም ሆነ ሌሎች ሃይማኖታዊ ስርዓቶች የማይከወኑ መሆናቸው ነው።
ምእመናን አንደኛ መስቀል አይሳለሙ፣ የአዲስ ኪዳን የአምልኮና የማህበራዊ እሴቶች አይከወኑ። ምክንያቱም ብሉይ ኪዳናዊ ስርዓት የሚታሰብበት ስለሆነ የማሰብ እንጂ እንደው ያ በተደረገ ኃጢአት ነው ምናምን የሚል ጉዳይ አይደለም። የነበርንበት የመርገም ዘመንን ከማሰብ እንደዚያ ይደረጋሉ። ለምሳሌ ጸበል መጠመቅ፣ ንስሐ የመግባት፣ ቀኖና የመግባት እነዚህ በዚህ ሳምንት ውስጥ አይከናወኑም። ለዚህም ቀድሞ በሆሳዕና ጸሎተ ፍታቱም ስርዓቱም ሁሉ ነገር ይከናወናል። ሰው ቢሞት እንኳን ፍታት አይፈታለም። ስለዚህ በዚህ አይነት የመርገም አሁን መስቀል አልተሳለመ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር ይፍታ አልተባለም፣ ለኃጢአቱ ስርየት አልተሰጠም፣ በየቀኑ አይጸለይለትም ማለት። ስለዚህ እንደዚህ በማይጸለይበት ማንነት ውስጥ ነበርኩኝ የሚለውን ነገር እንዲያስቡት። ሁለተኛው ነገር ደግሞ በክርስቶስ የደረሰው መከራ የኔ መከራ ነው። በእውነት።
እውነት ሕማማችንን ተሸክሟል፣ ደዌያችንን ተቀበለ ነውና ደዌን ሕመሜን ተሸክሞ ተቀብሎልኛል የሚለውን በማሰብ አብዝቶ በመጾም፣ አብዝቶ በመጸለይ፣ አብዝቶ በመስገድ በማሰብ የሚተገብሩበት።
ሰሙነ ሕማማት የክርስቶስ ፍቅር በተግባር የተገለጠበትና የትህትናውን ጥግ ራሱን ዝቅ አድርጎ ያሳየበት ትልቅ ሳምንት ነው በማለት ራስን ዝቅ በማድረግ ውስጥ ስላለው ከፍታም ያብራራሉ።
እንደ እግር ማጠብ እኮ አለው ዝቅ ብሎ፣ ያውም የተማሪዎቹን የእናቱን የማርያምን የእመቤታችንን እግር አይደለም፣ የደቀ መዛሙርቱን የተማሪዎቹን እግር። እዛ ውስጥ ያለ ትልቅ ትህትና አለ። ትህትናውን ምን አመጣው? ፍቅሩ። ሰው ሲያፈቅር ሲወድ ክብር የሚባለውን ነገር ይተውና ዝቅ ማለትን ይመጣ። ክብሬ ምናምን ነካኝ ምናምን በሚል ጉዳይ ጸብ ውስጥ አይገባም። ወገቡን ታጥቆ ለማገልገል ይነሳል። ዝቅ በማለት ውስጥ ያለውን ፍቅር እናያለን። በመከራው ውስጥ በሞት ውስጥ ደግሞ ለዛ ሁሉ ረጋሚዎቹ ይሰቀል ለሚሉት፣ ችንካር ለሚወጉት፣ ለገራፊዎቹ ደግሞ ይቅር በላቸው የሚል የአፍ ሳይሆን ከልብ የሆነ ይቅር ባይነት አለ። እድሜ ዘመኑን ኃጢአት የሰራ ከገነት በእኔ ጋር ትኖራለህ የሚል ምህረት አለ። ምንድነው ያ ምህረት? ምን ነበረው ያ በቀኝ የተሰቀለው ወንበዴ ስንል በወንበዴና ደረጃ ሁለቱም ወንበዴዎች ናቸው። ግን ወደ ፍቅሩ የተጠጋውን በምን ያክል ፍቅር እንደሚስብ ማሰብ። ስለዚህ ይሄ ፍቅር ከገባን ክርስቲያኖች ሕማማት በደንብ ገብቶናል ማለት ነው።
ይህ ሳምንት የክርስቶስን ሕማም የምናስብበት፣ በጾም በጸሎትና በስግደት ከሱ የምንማርበት ትልቅ ሳምንት ነው ያሉን ቀሲስ ሙሉዓለም አባይ ሕዝበ ክርስቲያኑ የክርስቶስን ፍቅር በተግባር በመኖር ወደ ፍቅርና ሰላም ሊመጣ ይገባል ሲሉም ይመክራሉ።
ሕማማት ላይ ምእመናን ፍቅሩን ማሰብ አለባቸው። ይቅርታውን ማወቅ አለባቸው። ርህራሄውን ማወቅ አለባቸው። ስለኛ የመጣውን ትህትናውን ማወቅ አለባቸው። ሕማማት በደንብ ከገባን ፍቅሩ ገብቶናል ማለት ነው። ፍቅሩ የገባው ክርስቲያን፣ ሕማሙ የገባው ክርስቲያን ደግሞ ከሌሎቹ ጋር በፍቅር መኖር፣ ሌላውን መውደድ፣ ሌላውን ማፍቀር፣ ሌላውን ይቅር ማለት፣ ትሁት መሆን፣ ይቅር ባይ መሆን፣ ርህሩህ መሆን፣ ትዕግስተኛ መሆን፣ እነዚህ እነዚህ ነገሮችን በሙሉ የምናይበት ነው። የሰው ልጅ ሊኖረው የሚገባ አንድ ሰው የውስጣዊ ውበት የሚባለው ነገር ትዕግስት ነው። ከዛ ፍቅር፣ ከዛ ይቅር ባይነት፣ ከዛ ትህትናውን፣ በጎ አመለካከቱ፣ ቅንነቱ፣ ይቅር ባይነቱ፣ እነዚህ እነዚህ ነገሮች ሁሉ ሕማማት ውስጥ ጭቅ ብለው ይመጡና ፍቅር በሚባል አንድ ትልቅ ነገር ውስጥ ይገለጣል። ያውም የእግዚአብሔር ፍቅር በሚባል። ስለዚህ ወደዛ የመምጣት ጉዳይ። ስለዚህ ሰሙነ ሕማማት ብዙ ነገር ነው።